ጤና ይስጥልኝ የዛሀበሻ ወዳጆች፣ በዛሬው ዕለት ይዤላችሁ የቀረብኩት ጽሁፍ ጋዜጠኛ መሳይ መኮንን በወቅታዊ ጉዳዮች ላይ የጻፈውን ይሆናል። አብረን እንከታተል።
አልተገረም ወይ ፈረሱ ባልደራሱ።
እውነቱን መነጋገር ካለብን ጊዜው አሁን ነው። ታሪክ አንዳንዴ ከተጻፈ በኋላ ለመቀልበስ ዘመናትን ይፈጃል። አሁን በተዛባ መልኩ እየተጻፈና እየተነገረ ያለው የቄሮ ገድል በአዲስ አበባና በአጠቃላይ በአገሪቱ ለተከሰተው ውጥረት መነሻ ሆኗል። የቄሮ ትግል መቼ ጀመረ? ዓላማው ምን ነበር? እነማን ምን አደረጉ? የሚሉትን ጥያቄዎች አንስተን ሐቁን በማፍረጥረጥ መነጋገር መቻል አለብን። ሁላችንም አገር ያሳጣን፣ ነጻነት፣ ፍትህ የነፈገን አንድ ዘረኛ ስርዓት ለማስወገድ የውስጥ ሽኩቻዎችን፣ የጎንዮሽ ትግሎችን ወደ ጎን ማድረጉ ተገቢ ነበር፣ ተደርጓልም። ቢያንስ በእኩልነት በሕግ የበላይነት አብሮ ለመኖር የሚያስችል ዝቅተኛ የመግባቢያ መፍትሄ ላይ ያተኮረው የጥምረት ትግል ህወሓትን ከቤተ መንግስት አፈናቅሎ ከመቀሌ እንዲመሽግ አድርጎታል። የኢትዮጵያን የነጻነትና የፍትህ ተጋድሎ ቄሮ የሚባል ቡድን ከመጣ ወዲህ የተጀመረ አድርጎ ታሪክ በማጣመም ከኛ በላይ ለአሳር የሚሉ የዘር ፖለቲካ አቀንቃኞች እጅ ላይ የኢትዮጵያ እድል እጣ ፈንታ ሊወድቅ አይገባም። አሁን የልብ ልብ ተሰምቷቸው እኛ ባሰመርነው ካልሆነ አትንቀሳቀሱም የሚሉ ፈንዲሻ አክቲቪስቶች ስለ ቄሮ ትግል ሲነግሩን የለም ሐቁ እንዲህ ነው ብሎ መጋፈጥ ለቀጣይ እውነተኛ መፍትሄ ለማምጣት የመጀመሪያው እርምጃ ነው። በነበርንበት ከአይናችን ባራቀ ዘመን የተፈጸመውን የትግል ታሪክ እነሱ ሰፍተውና ጎንጉነው ለሁላችንም ነጻነት ያመጣነው እኛ ነን በሚል ትርክት ሲያደነቁሩን አገር ለማረጋጋት በሚል ሆደ ሰፊነት በጸጋ መቀበሉ ዋጋ እያስከፈለ ነው። ዛሬ ከ50 በላይ ወገኖቻችን ለአሰቃቂ ግድያ የተዳረጉት ይኸው ነጻነትን ያመጣንላችሁ እኛ ነን በሚሉ የዘር ፖለቲካ አቀንቃኞች የተዛባ የትግል ትርክት ነው። ስለ ቄሮ ትግል ዋጋ ማሳነስ አይገባም። አለመጠንም ተለጥጦ የተጠማነው ነጻነት ይበልጥ እንድናጣው እስክንደረግ በይሉንታ መቀበልም ለማናችንም አይበጅም። የኢትዮጵያ ትግል ከግማሽ ክፍለ ዘመን ወዲህ ያለውን ብንመለከት አያሌ መስዋዕትነት የተከፈለበት በአገሪቱ በአራቱ ማዕዘናት የኢትዮጵያ ልጆች ዘር፣ ቀለም፣ ሃይማኖት ሳይገድባቸው የተዋደቁለት ነው። ከ1953 መፈንቅለ መንግስት ጀምሮ እነ ግርማሜ ነዋይና መንግስቱ ነዋይ ተጋድሎ፣ የ1966ቱ አብዮት፣ የ1997 ምርጫ ከብዙ በጥቂቱ የሚጠቀሱ የኢትዮጵያውያን የፍትህና የነጻነት ትግሎች ናቸው። የአዲስ አበባ ዩኒቨርሲቲ ተማሪዎች በየጊዜው የሚያደርጉት ትግል የህወሓትን አገዛዝ ለዓለም አቀፉ ማህበረሰብ በማጋለጥ ረገድ ከፍተኛ አስተዋጽኦ ነበረው። በ1997 ምርጫ አዲስ አበባ 200 ልጆቿን ያጣችበትን ትግል ዘንግቶ የአዲስ አበባን ህዝብ መንቀፍ የሞራል ክስረት እንጂ ሌላ ስም አያሰጥም። አኝዋኮች የተጨፈጨፉበት፣ ሲዳማዎች በሎቄው ትራጀዲ ውድ ህይወታቸውን ያጠሉበት፣ ወልቃይቶች የዘር ማጽዳት ወንጀል ተፈጽሞ ማንነት የተነጠቁበት፣ የኮንሶዎች እልቂት፣ ሌላም ሌላም። የህወሓትን አገዛዝ ለመጣል አናቱን መምታት አስተዋጽኦ ነበረውና የአቶ መለስ ዜናዊ ህልፈትም ትግሉን በብዙ እጥፍ ወደፊት እንዲራመድ አድርጎታል። በዚህ ረገድ አቶ መለስ ዜናዊ ላይ በጋዜጠኛ አበበ ገላው የቀረበው ተቃውሞ የሚሊዮኖችን የትግል ወኔ ያነቃቃ እንደነበር የቅርብ ጊዜ ትዝታችን ነው። የኢትዮጵያ ሙስሊሞች ከጫፍ እስከ ጫፍ የተሰለፉለት የሃይማኖት ነጻነት ትግል የህወሓትን ወንበር የነቀነቀ ነበር። የኢትዮጵያ ጋዜጠኞች ከእስርና ስደት እስከ ሞት ዋጋ የከፈሉበት ትግል ማን ነው የሚዘነጋው? ጋዜጠኛ እስክንድር ነጋና ፖለቲከኛው አንዱዓለም አራጌ አቋማቸውን ሳይቀይሩ መልካቸውን ቀይረው የወጡበት ትግል እንዴት ይረሳል? የዞን 9 ጦማሪያውያን ከወጣትነት እድሜያቸው ተቀንሶ በግዞት ማሰቃያ እስር ቤት የማቀቁት ለግል ጥቅማቸው መከበር ሲሉም አልነበረም። የኢትዮጵያ የ50 ዓመት ታሪክ እኮ በኢትዮጵያውያን እልህ አስጨራሽ ትግል የተሞላ ነው። ከዚህ ሌላ ምን የሚጻፍ ታሪክ አለ? ዛሬ ቄሮ ደርሶ ብቻውን የትግሉ ባለቤት ነው የሚለው ታሪክ ለምን አስፈለገ?
ተገረም ወይ ፈረሱ።
እውነት ለመነጋገር ህወሓት አከርካሪው ተሰብሮ ወደ መከላከል ደረጃው የወረደው በ1997 አዲስ አበባ ላይ ከተመታ በኋላ ነው። ከአምስት በላይ አፋኝ ህጎች የወጡበትና ህወሓትም የለየለት ጸረ ዲሞክራት አገዛዝ የሆነው ከዚያን ወዲህ ነው። የመለስ ሞት ውድቀቱን አፋጠነ እንጂ ህወሓት የቁልቁለት ጉዞውን የጀመረው አዲስ አበባ ላይ አይሆኑ ምት ከተመታ በኋላ መሆኑ መካድ አይገባም። ዓለም አቀፉ ማህበረሰብም የዚህን ዘረኛና ኋላ ቀር ስርዓት ባህሪ በመረዳት የነጻነት ትግሉን በተወሰነ ደረጃ መደገፍ የጀመረው በ1997 የአዲስ አበባ ህዝብ በወሰደው ቆራጥ እርምጃ ህወሓትን ማጋለጡን ተከትሎ ነው። የአዲስ አበባ ህዝብ ውለታ መቼም የሚረሳ አልነበረም። ያኔ ቄሮ የሚባለው ኃይል በስም ደረጃ ስለመታወቁም እርግጠኛ አይደለሁም። ባለፉት 3 ዓመታት በተደረገው ትግል የቄሮ ስም ከፍ ማለቱ እርግጥ ነው። በመላው የኦሮሚያ ክልል በተደረገው ትግል ቄሮ በወጉ ባይደራጅም፣ የሚታይ መሪ ባይኖረውም የህወሓትን አገዛዝ ለመጣል ከፍተኛ መስዋዕትነት መክፈሉን ታሪክ መዝግበዋለች። ይሁንና ቄሮ ብቻውን አልነበረም። እዚህም እዚያም ኢትዮጵያውያን ውድ ዋጋ እየከፈሉ ከቄሮዎች ጎን ለመኖራቸው የህይወት ምስክር ሆነን መናገር እንችላለን። እንደውም ያዝ ለቀቅ እያደረገ የነበረውን የቄሮን ትግል እንዲቀጣጠልና የህወሓትን ጉሮሮ ሰንጎ አላላውስ በማለት ለትግሉ ወደፊት መራመድ ትልቅ ድርሻ የነበረው በወሎ ወልዲያ ቆቦ የተደረገው የሞት ሽረት ትግል ለመሆኑ በቅርበት የምናውቀው ሀቅ ነው። ሐምሌ 5 በጎንደር የተካሄደው ሰልፍ የትግሉን ማርሽ ከመቀየር ባለፈ የቄሮንም እንቅስቃሴው ወደ መሃል እንዲመጣ ያደረገ ወሳኝ ምዕራፍ እንደነበር የሚዘነጋ አይደለም። ባለፉት 50 ዓመታት በሰማውና በተጋጋለው የኢትዮጵያውያን ትግል ላይ የቄሮ አስተዋጽኦ የሚናቅ አይደለም። እውነትን ለመነጋገር የቄሮ ትግል ከችግር የጸዳ ነው ማለት አይቻልም። የተወሰኑ የመሃል ፖለቲካን የሚያራምዱ ትንታግ የኦሮሞ ልጆች ትግሉን ቃኝተው ወደ አማካኙ ስፍራ አመጡት እንጂ መጀመሪያ ላይ አግላይና ሌላውን የኢትዮጵያ ሕዝብ የሚጋብዝ አልነበረም። ካልኩሌተሩን የሰራነው እኛ ነን የሚሉና hot dog ኣቸውን እየላፉ በኮምፒውተር ስር ተጥደው ፎቶግራፍ ሲለጥፉ ቀንና ማታ የማይበቃቸው የርቀት ታጋዮች የቄሮን እንቅስቃሴ ጸረ ኢትዮጵያ እንዲሆን ያልፈነቀሉት ድንጋይ እንዳልነበር እናስታውሳለን። በመጨረሻም የውስጥ ትግል አድርገው ህወሓትን በቁሙ ገድለው ሻምፒዮን በመሆን በወጡት የቲም ለማ አባላት ነገሮች መልክ ባይዙ ኖሮ በቄሮ ስም ይደረግ የነበረው ትግል ለሌላውም የኢትዮጵያ ሕዝብ ምቾት የሚሰጥ አልነበረም። ይህ እውነት ነው። እውነት መነጋገር አርነት ያወጣልና።
አልተገራም ወይ ፈረሱ?
የዘር ፖለቲካ መልካም ውጤት ኖሮ አያውቅም። የዓለም ታሪክ የሚያሳየው በዘመናችን ካየነው እንደምንረዳው የዘር ፖለቲካ መጨረሻው እልቂት ነው። ሀሳብና እውቀት የነጠፈባት ጥላቻ ምግቡ የሆነው የዘር ፖለቲካ የኢትዮጵያ ትልቁ ፈተና ሆኖ ተደቅኗል። የዘር ፖለቲካ ልቦናን ይጋርዳል፣ ዓይንን ያውራል። አዎን፣ ሚኒሶታ፣ ኖርዌይ፣ ለንደንና አውስትራሊያ ተቀምጠው በቴሌቪዥን መስኮት የዘር እልቂት በሚያራግቡ ግልገል ምሁራን እየተፈጸመ ያለው እልቂት ለየትኛውም ወገን የሚበጅ አይደለም።
አንዳንድም ግለሰቦች በፖለቲከኞች ስምም ኃላፊነት የጎደላቸው ግለሰቦችም አይጠፉም። በሆነ አጋጣሚ መድረክን ሲያገኙ፣ ሚዲያ ላይ ሲወጡ ህዝብን የሚያቀራርብ ሳይሆን ህዝብን የሚያለያይ፣ ህዝብን የሚከፋፍል፣ የሚያቃቅር መልእክቶችን የሚያስተላልፉበት ሁኔታዎችም እየታዘብን ነው። ይሄ ጎጂ ነው፣ ጠቃሚ አይደለም። በአሁኑ ጊዜ ሁላችንም የምንፈልገው የጋራ አገራችን ሁላችንን የምትጠቅም ሰላማዊ የሆነች አገር እንድትኖረን ነው የምንፈልገው እንጂ ማንም ግለሰብ በተፈጠረው አጋጣሚ ህዝብን እንዲያቃቅር አይደለም፣ ህዝብን እንዲከፋፍል፣ አንዱ በአንዱ ላይ እንዲነሳሳ፣ እንዲቀሰቅስ አይደለም። ይህንን አንፈልግም። የፖለቲካ ምህዳርን ማስፋት ማለት ህዝብን ማቃቀር አይደለም፣ ህዝብን ማቀራረብ።
የጥላቻ ማስተላለፊያ በሆነ ቴሌቪዥን ጣቢያ አማካኝነት የሚቀርቡት እንግዶች በተመቻቸ ሀገር ላይ እየኖሩ ለድሃው ሕዝብ ቆንጨራና ገጀራ የሚያቀብሉበት ሁኔታ አሳፋሪ የጊዜው ፖለቲካ ሆኗል።
የጠቅላይ ሚኒስትር አብይ አህመድ መንግስት ነገሮችን በሰከነ መልኩ እየተመለከተው መሄዱ ተገቢነት ቢኖረውም ለእንዲህ አይነቱ ዓይን ያወጣ ጋጠወጥነት ተግባር ትዕግስት ሊኖረው አይገባም። የህዝቡ ትዕግስት ፍርሃት የመሰለው የዘር ፖለቲካ አቀንቃኝም ቆም ብሎ ሊያስብ ይገባል። የወረወሩት ሰይፍ ዞሮ የት ሊያርፍ እንደሚችል አሁን ላይ ላይታይ ቢችልም ሩቅ ግን አይደለም። ምን በቀደደው ምን ይገባል እንደሚባለው ህወሓት ይህንን ክስተት እንደ ሰርግና ምላሽ እየተጠቀመው ነው። ጥቂት የኦሮሞ የዘር ፖለቲካ አቀንቃኞች ከህወሓት ጋር በጥምረት ሊሰሩ እንደሚችሉ ከሰሞኑ ክስተት መደምደም ይቻላል። የመቀሌው ግብዣ፣ የስብዓት ነጋ የኦነግን አርማ መጨበጥና በአጠቃላይ የህወሓት አክቲቪስቶች ከምንጊዜውም በላይ ኦነግ ሆነው በቀረቡበት የሰሞኑ አሳፋሪ የፖለቲካ ድራማ የሚያሳየን ህወሓት የጠቅላይ ሚኒስትር አብይን መንግስት ለማተራመስ የመጨረሻ ካርዱን መሳቡን ነው። ጠቅላይ ሚኒስትሩ አገር መረጋጋት አቃተው በሚል ወደ ቤተ መንግስት ለመግባት እድላቸውን ለመሞከር ህወሓቶች ማሰብሰፋቸውን በግልጽ እየተረዳን ነው። የአብይ አስተዳደር የሚወስደው እርምጃ ምን እንደሚሆን አይታወቅም። ጥቂት የኦሮሞ የዘር ፖለቲካ አቀንቃኞችና ህወሓት ጥምረት መፍጠራቸው ለዶክተር አብይ አስቸጋሪ ሊሆን ይችላል። ነገር ግን የበለጠ ቀውስ ከመምጣቱ በፊት መደረግ ያለበትን ማድረግ ይገባል። በዚህን ቀውጢ ጊዜ ጠቅላይ ሚኒስትር አብይ ወደ ሳውዲ አረቢያ መሄዳቸው ለምን እንዳስፈለገም አልገባኝም። ለማጠቃለል ያህል ቄሮ ለዚህ ድል አበቃችሁ የሚለውን ትርክት አቁሙትና ለእውነተኛ የለውጥ ሂደት በጋራ እንስራ። የቄሮ አስተዋጽኦ ይታወቃል፣ በልኩ መቁረስ አለበት። ለእኔ ነጻነት በተከፈለው ዋጋ የቄሮ ሚና እንደሚኖር አልክድም፣ ግን ብቸኛ አይደለም። በቅብብሎሽ በመጣ ትግል የተገኘ የለውጥ ሂደት ነው። ለ27 ዓመታት በሁሉም ኢትዮጵያዊ ትግል ተገዝግዞ ውስጡ ተቦርቡሮ ያለቀለትን የህወሓት ስርዓት ወደ መቃብሩ ለመሸኘት ባለፉት 3 ዓመታት በተደረገ ቀጣይ ትግል የቄሮ እንቅስቃሴ ተገቢውን ቦታ ማግኘት አለበት። ከዚህ ያለፈ ታሪክ ለራስ የጻፉ ሌላውን ማስፈራራት ብዙ ርቀት አይወስድም። ደግሞም ለውጡ እንዲህ እልቂት የሚያመጣ፣ ሀገር የሚያሳጣ ከሆነ አንደኛውን በተደራጀ መልኩ መንግስታዊ ቅርጽ ይዞ ሲቀጠቅጥና ሲጨፈጭፍ የነበረው ህወሓት ይሻላል የሚል የህዝብ ስሜት ሊያቆጠቁጥ እንደሚችል አልጠራጠርም። እናም የዘር ፖለቲካ አቀንቃኞች ከኢትዮጵያ ላይ እጃችሁን አንሱ። ጋዜጠኛ መሳይ መኮንን የጻፈው ጽሁፍ ነበር። መልካም ቆይታ።
አንዳንድ ስህተቶች ከአሁን ቀደም ቢኖሩ እንኳ ፖለቲከኞች የተባለን ሰዎች የህዝብ መሪዎች እስከሆንን ድረስ ስራችንና ተግባራችን ህዝብን ማቀራረብ ነው መሆን ያለበት። ከመለያየት፣ ከመከፋፈል፣ የጥላቻን ፖለቲካ፣ የዘርን ፖለቲካ ከመንዛት አልፈን ህዝብን የሚያቀራርብ፣ አንድነቱን የሚያጠናክር፣ ሰላሙን የሚያጠናክር፣ ጉርብትናውን የሚያጠናክር አጀንዳ ነው ወደ ህዝብ ይዘን፣ ወደ መድረክ፣ ወደ ሚዲያ ይዘን መውጣት ያለብን። በዚህ ላይ ኃላፊነት በተሞላበት መንፈስ ከፍተኛ ጥንቃቄ ማድረግ ያለብን ይመስለኛል።